አይዞን እንግዲህ የተፈጠረው ነገር ለበጎ ነው። አንቺም ዘግይተሻል፣ ነቃ በይ ካሁን በኋላ ለአንቺ ያስተምራል። ሰላም ጤና ይስጥልን ውድና የተከበራችሁ ቤተሰቦቼ እንዴት አላችሁ? እንዴት ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ተመልሼ መጥቻለሁ። ተመልሼ ስመጣላችሁ እንግዲህ ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። እንዲሁም ሀሳብ አስተያየታችሁን ስለ ሀይሚ የሰጣችሁት ሀሳብ አስተያየት በጣም ደስ ብሎኛል፣ አኩርቶኛል ማለት ነው። እንዲሁም ደግሞ ምን አገባሽ ላላችሁኝ ደግሞ ምን አገባሽ ላላችሁት እንዳንድ ተመልካች በጣም ሀይሚን ስለምወዳት ማድረግ ያለብኝን ነገር ነው ያደረግኩት። ውድ ቤተሰቦቼ ቅር አይበላችሁ። ምክንያቱም ሀይሚ ከቡራ ውጪ ሌላ ሰው ጋር መሆን የለባትም። ቡራ ሌላ ሰው እንዲያፈቅር አንፈልግም በሚለው ነው። ግን አንድና አንድ ማፍቀር መብት ከሆነ ምንም ማድረግ አይቻልም። ግን ቡራ ደግሞ ፍላጎቱ አይደለም በዚህ ሰዓት የፍቅረኛ ፍላጎቱም አይደለም። Normally ግን ሀይሚም ትምህርቷን ስጨርስ እሱም ለእናቱ ያሰበውን ነገር አድርጎ አብረው ቢሆኑ በጣም ደስ የሚለን ጥንዶች ስለሆኑ ነው። ውድ ቤተሰቦቻችን በሌላ አስበን አይደለም። እኛ አጋብተን እኛ ሰርገን በእርግጥ በኋላ ላይ የሚኖሩትን ኑሮ እነሱ ናቸው የሚያውቁት፣ አናቅም። ግን አሁን ላይ እኛ ደግሞ በእነሱ እንደሰታለን፣ በእነሱ በቃ ደስ ይሉናል። ምክንያቱም እነሱም ሰርተው የሚለወጡበት ነገር ነው። አንደኛ ሲቀጥል ቡራ ከሀይሚ ጋር ከተገናኘ በኋላ ብዙ ነገር ነው የተቀየረው። በዚሁ ነገም ተነገ ወዲያም ስኬታማ እንዲሆን ስለምንፈልግ ነው። ሀይሚም በሱ ጥሩ አይነት ስሜት አላት፣ ጥሩ ፍቅር አላት። እንደሚታየው ግዴታ ባፍ ተናግራ ማውጣት የለባትም ፍቅሯን። እንዲሁ አይታችሁ የምትረዱት ነገር ነው። ፍቅር ባይን መረዳት የምትችሉ ትረዳላችሁ፣ መረዳት ያልቻላችሁ ደግሞ ምንድን ነው ሀይሚ ሀይሚ ቡራ ቡራ የምትሉት ብላችኋል ማለት ነው። እንግዲህ ለቡራ ብዙ መስዋዕትነት ከፍላለች ሀይሚ። በእርግጥ መስዋዕትነት መክፈል ደስ ይላል። አንዳንዴ በመልካም ጎን ጥሩ ነገር ማድረግ ጥሩ ነው፣ ምላሹ ጥሩ ይሆናል። ቡራ እዚህ ደረጃ እንዲደርስ እውቅና እንዲኖረው ያደረገችው ያው ሀይሚ ናት። ሀይሚ ደግሞ ያው የራሷ ተፈጥሮዋ እንድትወደድ ያደረጋት ተፈጥሮዋ፣ ለሰው ያላት አመለካከት መልካምነቷ ነው። እና በዚህ አጋጣሚ ሀይሚ ልቧ ተሰፍሮ ማየት ስለማንፈልግ ነው እንጂ እኛ ኑሯቸውን ልንኖርላቸው ወይም ደግሞ ሌላ ነገር አስበን አይደለም። ሲቀጥል ደግሞ የልጅቷ የአዜብ ሁኔታ ለምን አያናግረኝም? ሰላም ስለው እንኳን ሰላም እንዴት ነሽ ሰላም ነሽ ብሎ ነው የሚያልፈው። ቆም ብሎ ሰላም እንዴት ነሽ ብሎ እንደ ማንኛውም ወንድ ፊቱን ፈታ አድርጎ አያወራኝም ነው ያለችው። እንግዲህ ቡራ አላማው አንድና አንድ ነገር ስለሆነ በእንደዚህ አይነት case ላይ ከሴቶች ጋር መግባባት ማውራት ምናምን አይፈልግም። So ይሄ ልጅ እንግዲህ ምንም ቢሆን ምን ወንድ ልጅ ነው፣ 18 ዓመት አልፎታል። እች ልጅ ደግሞ በዛም ብላ በዚህ ማጥመድ ነው የምትፈልገው። ማጥመድ የምትችልበት መንገድ ደግሞ በእንደዚህ አይነት ቪዲዮ፣ አሁን እዚህ ቪዲዮ ላይ ሳቀልኝ ተደሰተልኝ እያለች ነው። ነገ ደግሞ ሌላ ነገር ይፈጠራል፣ ጅንጀና ይፈጠራል፣ ሻይ ቡና ይባላል። ከዛ ሌላ ነገር ይፈጠራል ማለት ነው። በመሀል ደግሞ ይቆይልኛል ነገ ሜኒው ነው ያለችው ሀይሚ፣ እኛ ንግስት ሀይሚ ማለት ነው። እሷ ያሳደገችው ቻናል ላይ እሷ መታ እንድትንበራጨቅበት እንድትንበላጠጥ አንፈልግም። ምክንያቱም ሁሉም ማንም ሰው መስዋዕትነት የከፈለበትን ራሱ መብላት ነው ያለበት። So ጓደኛ ከሆኑ በእርግጥ ፍቅራቸውን አልገለጹልንም። አዎ እዚህ ጋር ትክክል ናቸው። ግን ደግሞ በአይናቸው፣ በእይታቸው፣ በሁኔታቸው፣ በጭቅጭቃቸው ፍቅራቸውን መረዳት በጣም ቀላል ነው። ለመናገር ጊዜና ሰዓት እየጠበቁ ነው እንጂ እነዚህ ልጆች በጣም የሚዋደዱት በጣም ከምነግራችሁ በላይ ማለት ነው። ሁሉም ያውቃሉ ደግሞ ጓደኞቿ ሀሰንም ሙቤም ያውቃሉ ይሄን ነገር። ግን ሙቤና ሀሰን እንደሚመስለኝ ይሄን ነገር እንደቀላል ነገር ነው ያዩት መጀመሪያ ላይ አጀማመራቸው ማለት ነው። ልጅቷ ግን በቁም ነገር ነው፣ በቁም ነገር አድርገው ቡራ ጋር መግባባት በጣም ትፈልጋለች። እና እንዴት ብዬ ልግባባው? ፊቱ አይፈታም፣ ፊቱ ኮስታራ ነው። ከሁሉም ያሸነፈኝ እሱ ነው፣ ኮስታራ ነው። ሴት ልጅ ደግሞ በተፈጥሯ ኮስተር የሚል ወንድ ትወዳለች ሴት። ወንድ ልጅ ደግሞ ምንም በምንም አይነት የማይወዳትን ሴት በእንደዚህ አይነት system ልቡ ይሰበርና ወደማይፈልገው ነገር ውስጥ ይገባል። እና ቡራ ሳይፈልግ ወደ እሷ ፍቅር እንዲትሳብ እያደረገችው ነው። ሀይሚን አስተዋውቀኝ አለች። ፈጣጣነሽ የምር ማለት ነው። እና በመልካም ነገር የሚምጡ በምን የሚምጡ እኛ ቪዲዮ ላይ ነው ያየነው። ቢያንስ እንኳን ቡራ አበባውን መቀበል አልነበረበትም። ይቅርታ በአበባ አይደለም ምንም ከማታውቀው ሰው ምንም ሴት ብትሆንም ከማታውቀው ሰው ለምን አበባ ትቀበላለህ? አበባ ያን ያክል በእርግጥ በእኛ በኢትዮጵያ ላይ ዋጋ ሰጥቶ አይደለም፣ ግን ቢሆንም ደግሞ አበባዋ በጣም ለየት ያለ የምታምር ናት፣ ከሁሉም የተለየች ናት። ስለዚህ ልጅቷ የሆነ ቦታ እያመቻቸች ነው ለቡራ ማለት ነው። ቡራ ደግሞ አልነቃም ገና አልባነንም። ጓደኞቹ ደግሞ እንደምታዩት ከእሷ ጋር ለማገናኘት ያላችሁ ጥረት በጣም ከባድ ነው። ለሀይሚ ይሄ አይገባትም። ለሀይሚ እንደዚህ አይገባትም። ምን አገባሽ ምናምን ለምትሉኝ ስለማታውቁ ነው። ስሜቱ አይገባችሁም እናንተ ስሜቱ ስለማይገባችሁ ነው። እና በዚህ አጋጣሚ ሀይሚን ማሳዘን አይጠበቅባችሁም እናንተ ማለት ነው፣ ሀሰንና ሙቤ፣ ምክንያቱም ለእናንተ ጥሩ ልጅ ናት። ቡራ እንኳን ይሁን እሺ prank ነው ብሎ አልፏቸዋል። Prank ቢሆንም ይሄ ነገር ለ prank ተመሃኘ እንጂ ልጅቷ በጣም ቡራ ማናገር፣ ቡራ እንዲቀርባት፣ ቡራ ፊቱ እንዲፈታላት ትፈልጋለች። ይሄ ማለት ደግሞ ፍቅር አላት ማለት ነው። So እኔ ብትርቀው ነው የምመርጠው። አለበለዛም ደግሞ በቃ ከሀይሚ ጋር ምንም ቢሆን ምን ከሀይሚ ጋር እውነተኛ ፍቅር አላቸው። የሆነ ጊዜ ይወጣል እውነቱ። እንደምታዩት ነው፣ ማየት ትችላላችሁ። እሱም ደስተኛ ነው፣ እሷም ደስተኛ ናቸው ሁለቱም ማለት ነው። So እንግዲህ በመሀል ምንም አይነት ነገር ይፈጠራል ብዬ አላስብም እኔ ማለት ነው። ውድ ቤተሰቦች ለዛ ነው የትናንትና ቪዲዮ በጣም ብዙዎቹን አሳዝኗል። Live ላይ ራሱ በጣም ብዙ በቡራ ተስፋ የቆረጡበታሉ። ቪዲዮ ከታየ በኋላ ቪዲዮውን እስከምናየው ድረስ ቸኩለናል ብለው ቪዲዮ ከታየ በኋላ ራሱ ያለው relation ያለው ነገር አቀባበሉ ራሱ በጣም የሚደብር ነው ቡራ ማለት ነው። እና በዚህ ላይ ሀይሚ ቁርጥ ያለ መልስ ብትሰጪ በጣም ደስ ይለናል። ልጅቷ ጋር ስትግባቢ ደግሞ አስበሽ ራስሽን ጠብቀሽ መሆን አለበት። ምክንያቱም እች ልጅ በጣም ቡራን ትወደዋለች። ምን እመኑኝ ቡራን ትወደዋለች። ታውቃላችሁ፣ ነገ ነገ ተነገ ወዲያ የባሰ ነገር ይፈጠራል። እሱ ራሱ እንደዚህ ደንግጦ ፈርቶ ሌላ ቤት ያደረው ለምን ይመስላችኋል? ሳያስበው ሴት ልጅ እንደዚህ አይነት ጥያቄ ስጠይቀው ከሀይሚ ጋር ያኔ ተግባብተዋል። የሰፈር ልጅ ናቸው። ከወንድሞቿ ጋር ወንድም ነው እና የሀይሚ ያን ያክል አያስደነግጠውም ቢወዳትም ቢያፈቅራትም። የዚች ግን አስደነግጠው። ቡራ ደግሞ በተፈጥሮ በጣም ፈሪ ነው እና ቤት ውስጥ እንዴት ብዬ ገብቼ ፊትሽን ልየው ነው ያለው መልስ የሰጣት። ለምን ለውጭ አደርክ ስትለው ውጭ እስከ ማደር ድረስ። እና ብዙዎቻችሁ እንዴት ነው ከአከራያችሁ ጋር ከአከራያችሁ ልጆች ጋር ብዙ ነገር እየተሳፈጣችሁ ነው እንዴ? ምንድን ነው? ቆፍጠን በሉ እንጂ ሲመጡባችሁ ራሱ አታስመጧቸው። በስራ ከሆነ okay፣ በስራ አለቀ። ሌላ ግን እንደዚህ አበባ እየያዙ መሟዘዝ ያስጠላል። በዛ ላይ ሲቀጥል ገና አንድ ወር አልሆናቸውም እነ ቡራ እንግዲህ ቤታቸው ከገቡ ማለት ነው። በጣም ነው የሚያስጠላው። በዚህ አጋጣሚ እኔ ደብሮኛል፣ ትናንትም ዛሬም ደብሮኛል። የሆነ ነገር ቡራ መልስ ካልሰጠህ prank ም ቢሆንም መልስ ካልሰጠህ በጣም ይደብራል። ለቪዲዮ ራሱ ለ audience ኦች ራሱ ለተመልካቾች በጣም ብዙ ብዙ ሰው ነው የሚወዳቸው እና በዚህ አጋጣሚ ለሀይሚ ያላቸው አመለካከት በጣም ደስ ይላል። ምክንያቱም የሴት ልጅ ሞራል መጎዳት ይብቃ። በፍቅርና በሀይሚ በፍቅርና በሄለን ይበቃል። ለዚህ ነው ቻናል ይኑራችሁ ምለው እኔ። ሄለን አሁን የተጎዳችሁ ጉዳት ጉዳት አይምሰላችሁ። በእርግጥ ማርክ አይደለም የጎዳት፣ የራሳቸው የሆነ ችግር ነው የጎዳቸው። ግን ቢሆንም በጣም ተጎድታለች። በጣም ወንድ ልጅ ይቋቋማል ሁሉን ነገር ከጓደኞቹ ጋር ምንም ውስጡ ሌላ ነገር ቢያስብም ውስጡ ቢጎዳም አሁን ላይ ጥሩ ቦታ ላይ ነው ያለው ማራኪ ማለት ነው። እና ሴት ናት የምትጎዳው። ሴት በጣም ትጎዳለች፣ በጣም ቅስሟ ይሰበራል። ስለዚህ ከመጀመሪያው የሴት ልጅ ልብ አትስበሩ። ወደ YouTube channel ጓደኛ ፍቅረኛ ይዛችሁ ስትመጡ በመጀመሪያ ከካሜራ ጀርባ ሁሉን ነገር ጨርሳችሁ ከዛ በኋላ መስመር የሚያስገባችሁ ነገር ይዛችሁ መምጣት ነው ያለባችሁ ውድ ቤተሰቦቻችን ማለት ነው። ሁላችሁም ሴቶች ማለት ነው። ሲቀጥል ሰሞኑን ደግሞ ኤፋ ራሱ ኤፋ በጣም በሚያስጠላ prank ነው ትላንትና የመጣው። ሶፊያ በጥፊ መታችሁ። ይገባዋል፣ ያንሰዋል እንደሆነ ግን በዚህ ልክ ወንድ ልጅ በጥፊ መዋረድ ያን ያክል አስፈላጊ ነው ብላችሁ ታምናላችሁ? ከዚህ አሁን ምን ምን ትማራላችሁ ከዚህ ቪዲዮ? ይሄ ቪዲዮ ምን ያስተምራል? በነገራችን ላይ ኤፋ prank የሚያደርገው ነገር ለሀይሚ ራሱ በጣም ግግም ያለ ድርቅ ያለ ነው። ግን ሀይሚ እህቱ ስለሆነች ያኔ ምንም ማለት አይደለም፣ ችግር የለውም። ግን እንደዚህ ለባዳ ሰው ያን ያክል እንደዚህ ተስፋ የሚያስቆርጥ ሞራል በዛን ሰዓት አሁን ተነስቶ ቶፊክ ራሱ የራሱን እርምጃ ቢወስድስ? ወንድ እኮ ነው፣ ሚስቱን እኮ ነው የተናገረው። በቃ ሳያስበው ድንጋይ አንስቶ ፍልጥ ቢያደርገው በቃ እንደ ጥፊው ከተመታ ተመታ ነው፣ ዝም ነው። አንዳንድ ጊዜ እያሰባችሁ ስሩ። ይሄ የተቆራርጠው ቪዲዮ ማንም ሰው የሚሰራበት ማንም ሀሳብ ሰጥቶበት 20,000 30,000 view ያገኛል። እናንተ ግን ቪዲዮ ስትሰሩ ወጪ አውጥታችሁ ነው፣ ተመታችሁ ነው። ስለዚህ እኔ እንጃ የሆነ prank ስትሰሩ ራሳችሁን እየጠየቃችሁ ስሩ። በቃ ምን ያደርጋል ይህን ያህል ጥፊ እስኪደርስ ድረስ ከመሆን ወይንም ገደብ ያለው ልክ ምርር ሲል ፊቱ ላይ አታርጋችሁ ቁርጥ የማድረግ ነገር። ኤፍሬም በጣም ግግም ነው ያለው ትላንትና። እሱም እንደዚሁ ከአከራዩ ልጅ ጋር መጥቶ ግን ለቤዛ ድምፅ የሆናት የለም ማንም ሰው በሚገርማችሁ ሁኔታ እና በጣም ነው የገረመኝ። ለሀይሚ በጣም ነው የማደንቃችሁ ውድ ቤተሰቦቻችን። ሀይሚ በዚህ አጋጣሚ በቤተሰቦችሽ ኩሪ፣ ኩሪ ይገባሻል። ኩሪ በጣም ነው። እኔ እንጃ ስለ ኤፋ እና ቤዛ ማንም ሰው አልተናገረም። ማንም ሰው ማለት ነው። እና ሀይሚ እኔ እንጃ ገርሞኛል በጣም። ግን anyways ቡራ አስብበት። ከሀይሚ ጋር ያለህን ነገር ሳታስተካክል ከሌላ ሴት ጋር ሽልጥልጥ ሽልጥልጥ ማለት ይቅርብህ። እኛ የሴቶች ልብ ሲጎዳ ማየት አንፈልግም። በድጋሚ በሄለንና በፍቅር ይበቃል። ፍቅር እንኳን ምንም ቢሆን ምን ተቋቁመዋለች። ሄለን ግን አልቻለችም።